ደራሲው። ደራሲ በዓሉ ግርማ፣ ተራኪ በቀለ ዳኜ። ክፍል 9። አጣዳፊ ስራ ከሲራክ ፊት አልነበረም። ለለውጥ ያህል ጠረጴዛው ላይ የተከመረ ፋይል አይታይም። በእፎይታ ነፍሱ ተነፈሰች። የነሐሴ ጭጋግ ገፎ መስከረም የጠባ ይመስላል። ወጣ ብሎ በሙሉ ግርማ ሞገሷ የወጣችውን የጠዋት ፀሐይ ለመሞቅ ነፍሱ ክፉኛ እየከጀለች ደጅ ደጁን በመስኮት እያየ ዝም ብሎ አቀረቀረ። አንዳንድ ሰራተኞች ስራ የበዛባቸው ለመምሰል ካለቀ ፋይል ውስጥ ነገር የሚያሸት አፍንጫቸውን ቀብረው ይታያሉ። ከ5 ዓመት መራራ ትግል በኋላ የፊውዳላዊ ስርዓት ርዝራዥ ባህሪዎች ባለመጥፋታቸው ተገረመ። እንዲያውም በዲሞክራሲያዊ ማዕከላዊነት ስም አንዳንድ ፊውዳላዊ ጠባዮች አስከፊ ገጽታቸው ብቅ ብቅ ማድረግ የጀመሩ መሆናቸውን አስታወሰና የአብዮት ሂደት ጠመዝማዛ ነው ብሎ ፈገግ አለ። የትናንቱ ማጋለጥና ቀይ ሽብር መቼ ተረሳና ሳይጠሩት አቤት ሳይልኩት ወዴት እያለ ሽርጉድ ጠብር ግፍ የማለት በውሸት ስራ ድካም የጎበጠ ጀርባን ቁና ቁና እየተነፈሱ ማሳየት፣ ሌላው በደከመበት ስራ ለምስጋና መሽቀዳደም፣ በምላስ ጮማ መጥበስ፣ በመሰሪነት የማናከስ፣ የማጋጨት፣ የማምታታት፣ ከጀርባ በስውር ጩቤ የመውጋት ፊውዳላዊ ባህሪ ማንሰራራት ጀመረ። አይ ቢሮክራሲ ልብ የለውም እኮ አለና የእስክንድርን መጽሐፍ ገለጠ። የመጨረሻው ምዕራፍ ብቻ ነበር የቀረው። እሱም ቢሆን ረጅም አልነበረም። ትንፋሹን ዋጥ አድርጎ ማንበብ ጀመረ። ሲጀምር ሐሳቡ የተሰበሰበ አልነበረም። ግን ቶሎ አንብቦ ጨርሶ የተሰማውን ለደራሲው ገልጾ ከሰው መጽሐፍ ለመገላገል የነበረው ጽኑ ፍላጎት ብቻ ነበር የሚገፋፋው። መጽሐፉን ብዙም እንዳላስደሰተው ያስታውቃል። የቀረው የመጨረሻው አጭር ምዕራፍ ቢሆንም ከማይወጣው ጥቅጥቅ ካለ ጫካ ውስጥ እንደገባ ያህል ተሰማው። ሐሳቡ ከመጽሐፉ ጋር ጭልጥ ብሎ እስኪጠፋ ድረስ ማንበብ ቀጠለ። ከመጽሐፉ ላይ ቀና አለ። ሰዓቱን ተመለከተ። ከ40 ደቂቃዎች በላይ አልወሰደም። አንብቦ በመጨረሱ እፎይታ ተሰማው። ስለሚቀጥለው እርምጃ ሲያስብ ስቃይ እፎይታ ተክቶ በክራንቻው ቅርጭጭ ሲያደርገው ተሰማው። መጽሐፉን ዘጋና ስለ ጠቅላላ ይዘቱ ማሰላሰል ጀመረ። በአጠቃላይ መጽሐፉ መጥፎ አይደለም፣ እንዲያውም አንዳንድ ምዕራፎች በጣም ግሩም ናቸው ብሎ አሰበ። በተለይም ቋንቋው ግሩም ነው። ነገር ግን የቋንቋው ጥራትና ውበት ብቻውን አንድን ድርሰት የወጣለት ድርሰት ሊያደርገው አይችልም። ቅርጽ ብቻውን ዋጋ የለውም። ወሳኙ ጉዳይ መሆን ያለበት ይዘት ነው። እዚህ ላይ መጽሐፉ ከባድ ድክመትን ይታይበታል። የመጽሐፉ መሰረታዊ ዓላማ ግልጽ አይደለም። የእድገት በህብረት የእውቀትና ስራ ዘመቻ ዓላማው ለወጣቱ ትውልድ የጀብደኝነት መንፈስ መውጫ ቀዳዳ ለመክፈት ሳይሆን የህብረተሰቡን ትኩስ ኃይል የሆነ ወጣት ትውልድ ሰፊው ህዝብ ትምህርት ቤት አድርጎ ከእርሱ እየተማረ በተለይ አካባቢውን አጠቃላይ ደግሞ የሀገሪቱን ተጨባጭ ሁኔታ በመረዳት ሰፊው ህዝብ አቅፎ በሰፊው ህዝብ ታቅፎ መልሶ በማስተማር ሰፊውን አርሶ አደር ለፖለቲካ ንቃት፣ ለድርጅት፣ ለትጥቅ ማብቃት፣ አኗኗሩንና አካባቢውን ለመለወጥ የሚደረግ ትግል አቅጣጫ ለማስያዝ ነው። ይህ መሰረታዊ ዓላማ መጽሐፍ ውስጥ በግልጽ አልቀረበም። ባህሪያቱ የሁኔታዎች ተገዢ ሆነው ከመታየት ሌላ ራሳቸውን ሆነው ሁኔታዎችን ለመለወጥ ያደረጉት ጥረት ትኩረት አልተሰጠውም። በገጠሪቱ ኢትዮጵያ አዲስ ስርዓትን ለመገንባት ያደረጉት አስተዋጽኦ ደብዛው ይጠፋል። በዚህ ላይ መጽሐፍ ውስጥ ያሉ ባህሪያት ቲዮሪ በማነብነብ አንድ ቋንቋን የሚናገሩ ስለሆኑ አንዱ ከሌላው ተለይቶ የሚታወቅበት ልዩ ጠባይ እምብዛም አይታይም። ስለዚህ አንባቢው ከማይታዩ የተለየ አቋምና ሚና ከሌላቸው ቲዮሪ እንደ ውዳሴ ማርያም ከሚያንበለብሉ ባህሪያት ጋር ስሜትን እየተጋራ የመጨነቅ፣ የመደሰት፣ የማዘን፣ የመሳቅ ወይም የማልቀስ ዕድል አያገኝም። በአጠቃላይ 56,000 ዘማቾች የመጽሐፉ ባህሪያት ሊሆኑ አይችሉም። አንድ ልብ ወለድ ታሪክ መነሻው አንድ የተወሰነ ድርጊት ቢሆንም ግለሰባዊ ባህሪያት ከሌሉበት ልብ ወለድ መሆኑ ቀርቶ የፍልስፍና መጽሐፍ ይሆናል። የአንድ ልብ ወለድ መጽሐፍ ጥሩነት ወይም መጥፎነት ዞሮ ዞሮ የሚለካው በታሪኩ መጣጥፍ ወይም በቋንቋው ውበት ብቻ ሳይሆን ደራሲው የአካባቢውን ተጨባጭ ሁኔታ መሰረት በማድረግ በሚፈጥራቸው ግለሰባዊ ባህሪያት ነው። ተራማጆችን በአንድ ፊት፣ አዳሪዎችን በሌላ በኩል አሰልፎ ማዋጋት አንድ ልብ ወለድ ድርሰት ጥልቀት ይኖረው አንድ ልብ ወለድ ድርሰት ጥልቀት እንዲኖረው ደራሲው የሚፈጥራቸው ግለሰባዊ ባህሪያትም ሆነ የታሪኩ ሂደት ከልዩ ልዩ አቅጣጫ ለማየት መሞከር አለበት። እስክንድር ይህንን ለማድረግ የሞከረ አይመስልም። የዘማቾች ክተት አዋጅ ሲታወጅ አንዳንድ ወላጆች ልጆቻቸው እንዳይዘምቱ ጉቦ በመስጠት፣ ከሐኪም 10 አይነት የምስክር ወረቀት በማቅረብ፣ ይህም ባይቻል ዘመድ ወዳለበት አካባቢ ወይም በአቅራቢያ ወደሚገኝ ከተማ እንዲዘምቱ በቀጥታና በተዘዋዋሪ መንገድ በመማለድ የፈጠሩት ውካታ አንድም አልተጠቀሰም። አይናችን እያየ ሕይወታችን እያለች እንዴት ልጆቻችን ወደ ገሃነም እሳት ወደ ሲኦል እንልካለን በማለት ዓመት ሙሉ ጓዳ ውስጥ ደብቀው ያኖሩም ነበሩ። በያለበት የተፈጸመው ደባ ቤቱ ይቁጠረው። ዘመቻው ሰፊው ሕዝብ ብቻ በእውነት ለመርዳት የታቀደ ሳይሆን ልጆቻችን በቆንጨራ በማስፈጀት ሆን ተብሎ የታሰበ ሰይጣናዊ ተልዕኮ ነው እያሉ ሲለፈልፉም ቆይተዋል። ዞር ብሎ ደግሞ ሰፊው ሕዝብ መሃል በመግባት ወታደራዊ መንግስት ተማሪዎችን አሰልፈው የሚልክባችሁ ቤተ ክርስቲያናትን፣ መስጊዶችን እንዲያቃጥሉ፣ ሃይማኖታችሁን እንዲያጠፉ፣ ሚስቶቻችሁን የደረሱ ልጆቻችሁን እንዲያባልጉ፣ ክቡር ባህሎቻችሁን እንዲያጠፉና ተሰጣቸው የተባለውን መሬትና ከብቶቻችሁን ቀምተው ወደ አስከፊ የገባርነት ኑሮ ሊመልሷችሁ ነው በማለት የነዙት ውዥንብር በልዩ ልዩ ግለሰባዊ ባህሪያት አማካኝነት ቢጠቀስ ኖሮ ለታሪኩ ጥልቀትና ውበት በሰጠው ነበር። የመጽሐፉ ጉድለት ብቻ አይደለም። ዘማቾች ሁሉ አንድ አይነት አመለካከትና አቋም እንዳላቸው አድርጎ ማቅረብ ትክክል አይደለም። ተራማጆች ወጣቶች የመኖራቸውን ያህል አዳሪ አመለካከት ያላቸውም ነበሩ። ሰፊውን ሕዝብ በሀቅ ለማገልገል የተሰለፉ ወጣቶች የመኖራቸውን ያህል ከወላጆቻቸው ቁጥጥር ነፃነት አግኝተው በመደሰት ሲባልጉ፣ መሸታ ሲያንቃርሩ፣ ሲጃራ ሲምጉ፣ ጫት ሲያኝኩ፣ የአባወራ ሚስቶችን ልጃገረዶችን ሲያማግጡ የከረሙ ነበሩ። ደንፊዎችና ጀብደኞች የመኖራቸውን ያህል አስተዋዮችም ነበሩ። በሰፊው ሕዝብ የታቀፉ ዘማቾች የመኖራቸውን ያህል በሰፊው ሕዝብ የተተፉም ነበሩ። ለሰፊው ሕዝብ ንቃት፣ ድርጅትና ትጥቅ መስዋዕት የሆኑ ሀቀኛ ዘማቾች የመኖራቸውን ያህል በሰፊው ሕዝብ ሲገለገሉና ራሳቸውን ብቻ ሲያገለግሉ ከርመው የተመለሱም ነበሩ። በዘማቾች መካከል የከረረ መደብ ትግል ነበር ማለት ነው። ይህ ሁሉ መጽሐፍ ውስጥ በሚገባ አልተንጸባረቀም። ከመጀመሪያው እስከ መጨረሻው ድረስ መጽሐፍ ውስጥ ጎልቶ የሚታየው ቀይ ቃፊሮች ከመሬት ከበርቴዎች ጋር የሚለዋወጡት ተኩስ ቢሆንም ታሪኩ የሚሆንበት ስፍራ በግልጽ አይታይም። ይህም ደራሲው ስለ ስራዎቹ መጠነኛ ምርምር አለማድረጉን ያሳያል። እንደ እድገት በህብረት የእውቀትና ስራ ዘመቻ ያለ ታላቅ ስርዓት ዘመቻ ያለ ታላቅ አርዕስት ታላቅ የድርሰት ችሎታን፣ ታላቅ ትዕግስትን፣ ጥንቃቄና ከፍተኛ ምርምርን የሚጠይቅ እንደመሆኑ መጠን ሀቀኛ የኪነት ሰው በድፍረት አይነካካውም። ከነካካውም በዋዛ አይለቀውም። ኪነት ከፍተኛ መስዋዕትነትና የማያቋርጥ ትግል ትጠይቃለች እያለ ሲያስብና ማስታወሻ ሲወስድ ከቆየ በኋላ ቀና ብሎ የሌሎች ሰዎች ድርሰት በነባራዊነት ተመልክቶ ፍርድ መስጠት እንዴት ይቀላል አለ። የእስክንድርን መጽሐፍ እንዲያበሻቅጦ አራክሶ የተመለከተበት ምክንያት ግልጽ አልሆነለትም። ቀንቼ ይሆን ብሎ አሰበ። ቅናት እንዳልሆነ ገባው። የምቀናበት ምን አለ ብሎ ከራሱ ጋር ተከራከረ። ምናልባት በሱ ዓይን፣ በሱ ስሜት፣ በእርሱ ርዕዮተ ዓለማዊ አመለካከት ሳላየው ቀርቼ እንደሆነስ የሚል ሀሳብ መጣበትና ግን ይህንን ለማድረግ እንዴት ይቻላል በማለት ግራም ነፈሰ ቀኝ ወደደም ጠላ ስለ መጽሐፉ የተሰማውን ገልጾለት መገላገሉን መረጠና ስልክ አንስቶ ለእስክንድር ደወለለት። እስክንድር ብብቱን፣ ጆሮ ግንዱን፣ ግንባሩን፣ ጀርባውንና መቀመጫውን እያላበው ከንፈሩንና እጁን እያንቀጠቀጠ አይኑ እየተርገበገበ ጆሮ እየነጣ አይኑ እየቀላ የሞት ፍርድ ለመቀበል ዳኛ ፊት የቀረበ መስሎ ሲራክ ስለ መጽሐፉ የሚናገረውን ለግማሽ ሰዓት ያህል ዝም ብሎ ያዳምጥ ነበር። ሲራክ ንግግሩን አቁሞ ቀና አለ።
ሲራክ ንግግሩን አቁሞ ቀና ብሎ ባየው ቁጥር በማንኛውም ደቂቃ ሊፈነዳ የሚችል ተዳፍኖ የቆየ እሳተ ገሞራ መስሎ ስለሚታየው ልቀጥል ወይስ ላቁም ወይስ በደፈናው ጥሩ ነው ብዬ ልለፈው እያለ ከራሱ ጋር ይሟገት ነበር። የኪነት ጎዳና የመረጡ ግለሰቦች ስቃይን ለመቀበል ሆነ የተጠየቁትን መስዋዕትነት ለመክፈል ዝግጁ መሆን አለባቸው። አለበለዚያ ቀድሞውኑ ቢሆን ከኪነት ጋር ወዳጅነት አልነበራቸውም በሚል አስተሳሰብ ሂሱን ቢቀጥልም የእስክንድርን አሳዛኝ ሁኔታ በመመልከት ልቡ ውስጥ ውስጡን ሳይደማ አልቀረም። ቆም ብሎ ራሱ አይደለም የጠየቀው፣ እኔ ያለመንኩት እና አስታጥቀዋለሁ፣ ምን አስጨነቀኝ ይልና ደራሲያን ስለ ራሳቸው ያላቸውን ያበጠ አስተሳሰብ፣ ራሳቸውን አጥብቀው የማፍቀር ዝንባሌ ትዝ ሲለው ወኔ ሊከዳው ይከጅል ነበር። ለማንኛውም ነገር ከደራሲ ጋር ማን ሰላም ይኖረዋል? ከሰው ጋር ቀርቶ ከራሳቸው ጋር ሰላም የላቸውም። ወቸ ጉድ! ለሰው ልጅ ሰላምና ደስታ የሚሹ እንደ ሻማ ነደው እያለቁ ለሌሎች ብርሃን እንኳን ባይሆኑ ጭላንጭል ለመፈንጠቅ የሚሞክሩ ደራሲያን ለራሳቸው ሰላም ሲያጡ ያሳዝናል። ስለዚህ መጽሐፉ እንዲህ ያብጠለጠልኩ በተጨማሪ ሰላም ለምን ልንሳው? ግን ታዲያ ምን ይሁን? ኪነት ከአፍቃሪዎቿ የምትጠይቀው ዋጋ ነው። እውነትን የሚሻ ደራሲ ምን ስቃይ ቢሆንበት ስለ ድርሰቱ የሚነገረውን ሀቅ መቀበል አለበት እያለ ከራሱ ጋር ሲሟገት ሲያመነታ ነበር ንግግሩን የጨረሰው። እስክንድር ከግንባሩ ላይ ላቡን ጠረገ። የቀሉ ወፍራም ጉንጮቹ ተንቀጠቀጡ። ሰው ሰራሽ ጥርሱ ወልቆ ዱብ እንዳይል የሰጋ ይመስል ወደ ውስጥ ገፋ አደረገው። የሞት ቅጣት ተፈርዶበት ተስፋ የቆረጠ እስረኛ ይመስል ጆሮውን ማመን አቅቶት ፈዞ ቀረ። ሲራክ ሰረቅ አድርጎ ተመለከተው። በሙሉ አይኑ ሊያየው አልቻለም። በሰጠው አስተያየት የመጸጸት ስሜት በልቡ አደረበት። እስክንድር ሮጦ የመጣው እንዲህ አይነቱን ነቀፋ ለመስማት እንዳልነበር ገባው። ያበጠው አስተሳሰቡ ተሸንቁሮ በመተንፈሱ እስክንድር ደረቱ እየሰጠመ ጀርባው እየጎበጠ ተሸማቆ እያነሰ ሲሄድ ታየው። ፍጥጫው ስላስጨነቀው ቶሎ ለመገላገል አስቦ እንዳልኩ በአጠቃላይ መጽሐፉ ጥሩ ነው። ያቀረብኩልን ጥቆማዎች ጠቃሚ ከሆኑ ብትጠቀምባቸው የበለጠ ጥሩ ይሆናል አለና ረቂቁን መለሰለት። እስክንድር የመጽሐፉን ረቂቅ ለመቀበል አልቸኮለም። የሚያስጠላ ነገር የተሰጠው ይመስላል። ቀስ ብሎ ነበር የሚንቀጠቀጠው እጁን የዘረጋው። መጽሐፉን ተቀብሎ ሰው ሰራሽ ጥርሱን ወደ ውስጥ ገፋ አደረገና አልቆልኛል ማለት ነው አለ። ጥያቄውን የሰነዘረው ለሲራክ ሳይሆን ለራሱ እንደሆነ አድርጎ ነበር። ምኑ? አለው ሲራክ። ደራሲ መሆን አለ እያቃሰተ። ደራሲ ለመሆን የነበረኝ ህልም ፍርክስክሱ ወጣ። የነበረኝ ጥሩ ህልም ከዚህ ላይ አበቃ። ባዶ ህልም ነበር ለካ። አሁን ምን እንደሚሰማኝ ታውቃለህ? ሲራክ ቸኩሎ ምን ይሰማሃል አለው። ባዶነት። ተሳስተሃል። እንዲህ አይነት ስሜት ሊያድርብህ አይገባም። እባክህ እንጃ፣ እውነቴን ነው። ችሎታው እንደሆነ አለ። ችሎታ እንደሌለኝማ ነግረኸኛል። ሲራክ ተቆጥቶ ችሎታ የለህም አላልኩ፣ አልወጣኝም ብሎ በረጅሙ ወደ ውጭ ተነፈሰና የሰጠውን ሂስ መቀበል ወይም አለመቀበል ያንተ ፋንታ ነው። በነገራችን ላይ ደራሲያን ለፍጹምነት መጣር አለባቸው አለው። እስክንድር ሰው ሰራሽ ጥርሱን ወደ ውስጥ ገፋ አደረገና ፍጹም ካልሆነ ፍጡር ፍጹም ነገር መጠበቅ እንዴት ይቻላል? ሐሳባዊ መሆን ነው ብሎ ላቡን ከግንባሩ ላይ ከጠረገ በኋላ ውድምድም ነው ያደረግከኝ። በእውነት ተስፋ የሚያስቆርጥ ነው። የነበረኝ አንድ ተስፋ ይህ መጽሐፍ ነበር እና አሁን ምን ቀረኝ? ምን አለ? ረቂቁን ጠረጴዛ ላይ ጣለው። ሲራክ በነገሩ ተገርሞ ወደኋላ ተለጠጠና ትኩር ብሎ እያየው በልቶ ወንድሜ፣ አንተን ሆነ ማንንም ተስፋ የማስቆረጥ ፍላጎት የለኝም። እኔ ማንንም አልመቀኝም። ግልጽ መሆን ያስቆጥቶ እንደሆነ ይቅርታ። ለኪነት ያለኝን ፍቅር አክብሮት ነው ግልጽ እንደሆነ ያደረገኝ። ጆሮ ለመስማት የፈለገውን ብቻ ከኔ ለመስማት መጥተህ እንደሆነ ተሳስተሃል። የተሰማኝን ነግሬሃለሁ። ነገሬ አበሳጭቶ ከሆነ አዝናለሁ። የኪነት ሰዎች ሲባሉ ስለ ራሳቸው ያላቸው ከፍተኛ አስተያየትና ፍቅር ብዙ ጊዜ እውር ያደርጋቸዋል። ቆዳቸው ስስ፣ አመላቸው ቅብጥብጥ፣ ቁጡና አኩራፊ ከመሆናቸው ሌላ ትንሿ ነገር ሁሉ ስሜታቸውን ትጎዳለች። ነገር ግን ይህም ሆኖ ፍጹምነትን ለመጨበጥ የማይጥር ከያኒ ከመወለዱ በፊት የሞተ ነው። ይህንንም በመናገሬ ይቅርታ፣ እዚህ ላይ ብናቆም ይሻላል ብሎ ለመነሳት ሲል አልገባህም አለው። ምን ሆነ አልገባኝ ብሎ መልሶ ቁጭ አለ። ያልከኝ ሁሉ ብጨምር ሳንሱሮቹ የሚያሳልፉኝ ይመስልሃል? ለምን ሀሳባዊ ትሆናለህ? አለ። የሳንሱሮቹ መቀስ ያንተ ጉዳይ አይደለም። ምን ይቆርጣሉ፣ የትኛውን ያሳልፋሉ እያልክ በማሰብ መጻፍ የለብህም። የደራሲ ፈንታ እውነተኛ ስሜቱን በትክክል መግለጽ ነው አለና በብስጭት ብጉሩን ፍርጥ አደረጋት። እስክንድር የምራቁን ካፊያ ከጠረጴዛው ላይ በእጁ ጠረገና በቀሉ ትላልቅ አይኖቹ ሲራክን እያማተረ ለዚህ ነው እኮ ሐሳባዊ ነው የምልህ አለው። ሲራክ ተቆጥቶ ሐሳባዊ አይደለሁም ብሎ ቁጣውን መልሶ በማብረድ ደብዘዝ ያለ ፈገግታ እያሳየው ህልም አልማለሁ። ህልሜ ግን የሰፊው ሕዝብ ህልም ነው። ህልማቸው ለማለም፣ ተረታቸውን ለመተረት፣ ሳቃቸውን ለመሳቅ፣ ለቅሷቸውን ለማልቀስ፣ ጭንቀታቸውን ለመጨነቅ ነፍሴ ትፈልጋለች። ነፍሴ ለሰው ልጅ ያላትን ፍቅርና ምኞት ለመግለጽ ቃላት ያንሷታል። የሰውን ልጅ ደስታና ስቃይ ሊገለጹ የሚችሉ ቃላት፣ ይህ ዓለም ከንቱ፣ የሰው ልጅ ሕይወት ትርጉመ ቢስ እንዳልሆነ የሚገልጹ ቃላት፣ የሰው ልጅ ይህችን ዓለም ድል ለማድረግና ለመለወጥ እንጂ ድል ለመሆን ያልተፈጠረ መሆኑን የሚገልጹ ቃላት፣ በሰው ልጅ መሳሪያ ቃላት፣ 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 ቃላት ብርቅ እንቁዎች ናቸው። ግን በጥንቃቄ አናጌጥባቸውም። አዎን፣ በዚህ ከሆነ ሐሳባዊ ነኝ አለው። ይህን ማለቴ ሳይሆን ታዲያ ምን ማለት ነው? ማለቴ አንተ እንደምትጽፈው ብጽፍ። ገባኝ። ሳንሱሮች አያሳልፉ ማለት ነው? አዎ። ታዲያ ሳንሱር ቢያልፍ ባያልፍ አንተ ምን ቸገረ? የአንተ ኃላፊነት የሚሰማ መጻፍ ነው። ደራሲ መነበብ የለበትም። ዓላማው ዝም ብሎ መጻፍ ብቻ ነው። የዴስክ ደራሲውን ነው የምትለኝ? ከጻፍኩ መነበብ እፈልጋለሁ። ይህ ከፈለግኩ ደግሞ አንዳንድ ስሜቶች መግታት አለብኝ። ይህ ነው ተጨባጭ ነገር አለው። ሲራክ መቀመጫው ላይ ተመቻቸና ማንም ደራሲ መነበብ ይፈልጋል፣ ግን ዋናው ዓላማው መጽሐፍ አሳትሞ ማውጣት መሆን የለበትም። የደራሲ ተቀዳሚ ዓላማ ለኪነት ሐቀኛ መሆን ነው። የመጀመሪያው ጽሑፌን አሳትሜ ሳወጣ የተሳሳትኩት እዚህ ላይ ነው። ለመነበብ ያለኝ ፍላጎት ስለገፋፋኝ አሁን ይቆጨኛል። በቶሎ ዝናን ለማትረፍና ከስመጥር ደራሲያን ጎን ለመሰለፍ የምጓጓ ከሆነ ስህተት ነው አለው። እስክንድር ራሱን አከከ። ሰው ሰራሽ ጥርሱን ወደ ውስጥ ገፋ አደረገ። ከሲራክ ባሻገር መስኮቱን ዘልቆ ሩቅ ተመለከተ። አይኑ ከአድማስ ጋር ተጋጨ። የነበረው ተስፋ ከጉም ጋር በኖ ሲጠፋ ታየው። አንድ ወር ግፋ ቢል 2 ወር ስሙን የያዘ መጽሐፍ ታትሞ ሰው እጅ ገብቶ ሲነበብ ለማየት የነበረው ተስፋ፣ ይታየው የነበረው ጣፋጭ ህልም በሲራክ ክፋት ምክንያት ድንገት መጥፎ ቅዠት ሆኖ ሲቀር፣ ደብዛው ሲጠፋ፣ ሲጨልም፣ የጋለ ስሜቱ ከስሎ አመድ ሲሆን ታየው። ሕይወት መራራ ሆነችበት። ሲራክን ከልቡ ጠላው። ልቡን በጦር ቢወጋው ምንኛ ደስ ባለው ነበር። ሲራክ እስክንድርን ትኩር ብሎ ሲመለከተው ከቆየ በኋላ ለመሆኑ ለምንድን ነው የምትጽፈው ብሎ ጠየቀው። ምን ማለት ነው? ማለቴ ምን ዓላማ ኖሮ ነው? ድርሰት እወዳለሁ። ጥሩ፣ ግን የድርሰት ፍቅር ብቻ አይበቃም። ድርሰት ተልዕኮ አላት። የአንተ የድርሰት ተልዕኮ ምንድን ነው? ከኔና ከአንተ የበለጡ አዋቂዎች ብለው ብለው ያልጨረሱትን ነገር እኔን ምን ትጠይቀኛለህ? እኔ ስለ ሌሎቹ አልጠየቅኩም። በድርሰትህ ምን ለመግለጽ ነው የምትፈልገው ነው ያልኩ። ውበት፣ ሀቅ። በድርሰት ሌላ ምን የሚገለጽ ነገር አለ? የማን ሀቅ? የትኛው ውበት? አይ ይህንን ሮታዊ ጣጣህን ተወኝ። ዋናው ጉዳይ ምን ሆነና? ቆይ እንጂ አትቆጣ። አየህ፣ የደራሲያን አርዕስት ጉዳይ የሰው ልጅ ነው። በዚህ እንስማማለን አይደል? እሺ፣ እዚህ ላይ የምንስማማ ከሆነ የሚቀጥለው ጥያቄ የሰውን ልጅ እንዴት ነው የምንመለከት የሚለው መሰረታዊ ጥያቄ ነው። ሕይወት ትርጉም የላትም። የሰው ልጅ ሕይወት በሚሏት ወጥመድ ውስጥ ሳይወለድ ተወልዶ እዚያ ውስጥ በግድ ኖሮ የሚሞት ምርጫ የሌለው አሳዛኝ ፍጡር ነው ማለት ነው። ወይም የለም፣ የሰው ልጅ ራሱን ሆኖ ዓለምን ለመለወጥ የሚችል፣ በራሱ ለሕይወት ትርጉም የሚሰጥ ጠንካራ ተስፋ ያለው ፍጡር ነው ብሎ ማመን።
ከእነዚህ ሁለት ተቃራኒ እምነቶች ውጪ ሌላ አመለካከት ሊኖር አይችልም። ድርሰት የአንዱ ወይም የሌላው አመለካከት ነጸብራቅ ከመሆን ሌላ ምን ልትሆን ትችላለች ብሎ በልቡ እያዘነ፣ ነገር ግን እስክንድር ጥሩ መጽሐፍ እንዲጽፍም እየተመኘ በቀላሉ ተስፋ የሚቆርጥ አይነት ሰው አትመስለኝም ነበር ሲል እስክንድር አቀርቅሮ መሬት መሬት እያየ በአንድ ቃል ምን መጽሐፍ አልጻፍክም በለኛ አለው። ሲራክ ውሃ ቢወቅጡት ተመልሶ እምቦጭ እንደሚሉ ነገር ሆኖበት ተበሳጭቶ ጠጉሩን እየነጨ እንደሱ አላልኩም አለ። ታዲያ ምንድን ነው ስትል የቆየው? አየህ እስክንድር፣ ለድርሰት ከወረቀት ከብዕር ከቀለም ሌላ ተጨማሪ ነገር አለው። የእኔ ፍላጎት ጥሩ መጽሐፍ ጽፈህ እንድታወጣ ነው። ጥሩ መጽሐፍ ጽፎ ለማውጣት ምን ምን ያስፈልጋል? አንደኛ፣ ደራሲው ነገሮችን ዘልቆ በማወቅ በመካከላቸው ያለውን ልዩነትና አንድነት የማሳየት ችሎታ እንዲኖረው ያስፈልጋል። በሌላ አነጋገር የደራሲ ተግባር አዲስ ነገር መፍጠርና ያንኑ ሰፋ አድርጎ ማስረዳት ማለት ነው። ምን አዲስ ነገር ፈጠርኩ? ምን አዲስ ነገር ሰራው? ከዚህ ቀደም በሌሎች ያልተሞከረ ነገር ምን ሞከርኩ? በእያንዳንዱ ደራሲ አእምሮ ውስጥ መቀረጽ ያለበት ጥያቄ ነው። ይህ ወደ ሁለተኛው ነጥብ ያመራል። ሁለተኛ፣ የአንድ ደራሲ የመፍጠር ችሎታ ብቻውን አይበቃም። ማንበብ፣ መመራመር፣ ማወቅ ያስፈልጋል። ማን በምን ጉዳይ ላይ ምን አለ? ለአንድ ደራሲ ሰፋ ያለ እውቀት በጣም አስፈላጊ ነው። እውቀት ስል ከመጽሐፍ የምናገኘው እውቀት ብቻ ማለት አይደለም። ከህይወት በተግባር የምናገኘው እውቀት ሶስተኛ ነጥብ ነው። ይህ ደግሞ የሚገኘው ህይወትን፣ የሰዎችን ህይወት በማስተዋል አነጋገራቸውን፣ አመለካከታቸውና ጠቅላላ ሁኔታቸውን በመቅሰም ነው። አራተኛ፣ ይህ ሁሉ ሆኖ አንድ ደራሲ ለማንኛውም ነገር ጥሩ ልብና ስሜት ከሌለው ድርሰቱ ዋጋ አይኖረውም። ሆሬስ ሊያስለቅስ የሚችል ደራሲ መጀመሪያ እሱ ራሱ ማልቀስ አለበት እንዳለው ነው። አምስተኛና የመጨረሻው ነጥብ የደራሲው ነገሮችን በአንጻር የማየት ችሎታ ነው። የአንድን ነገር ተቃራኒ ማወቅ ካልቻልን ውበትንና ሀቅን ለማሳየት አንችልም። አንድ ሳንቲም ሁለት ገጽታዎች አሏት። ህይወትም እንደዚች ነች። የአንድ ህዝብ ህይወት የሀቀኛ ከያንያን ልጆች ህይወት ነው ያለው ማን ነው አለና በረጅሙ ተነፈሰ። አንድ ደራሲ ምናልባት ዘላቂነት ያለውን ድርሰት ለማቅረብ የሚችለው አንዳንድ የሚያጋጥሙ ነገሮችን አሳዛኝ ቢሆኑበትም ማንኛውንም ነገር እንዳመጣጡ በማወቅና ስላገኘው ልምድ ያለ ፍርሃትና ያለ ይሉኝታ መጻፍ ብቻ ነው። ሀቅን ከመሻት የበለጠ አደገኛ ሆነ አስደሳች ነገር የለም። ለዚህም ነው ሀቀኛ ደራሲ ምናልባትም አድናቂዎች ቢኖሩት እንጂ ወዳጅ የለውም የምለው። እስክንድር ሰው ሰራሽ ጥርሱን በምላሱ ወደ ውስጥ ገፋ አደረገና እሺ አሁን ምን ላድርግ ነው የምትለኝ አለው። የድርሰት ተልዕኮ ምን እንደሆነ ማወቅ የመጀመሪያው ነጥብ ነው። እና እንደገና ጻፈው ይህን መጽሐፍ? አዎ ይህን መጽሐፍ ከ2 ዓመት ልፋት በኋላ። እኔ በአንድ መጽሐፍ ላይ 3 ዓመት ሙሉ ስለፋ አለሁ። ምናልባትም ሌላ 3 ዓመት ይወስድብኝ ይሆናል። የኪነት ምሷ ላብና ደም ነው። እስክንድር ከተቀመጠበት ድንገት ብድግ ብሎ እኔ አላደርገውም፣ ለምን ገደል አይገባም አለ ላብ እያሰመጠው። ሲራክ ወንበሩ ላይ ወደ ኋላ ተለጠጠና እኔ አንተም ብሆን እንደገና ልጽፈው እሞክራለሁ። ጥሩ አርዕስት ነው የመረጥከው እና ችሎታውም አለ። በዚህ ዓለም በምንም ሁኔታ ተስፋ መቁረጥ የለብንም አለው። እስክንድር በመስኮት አሻግሮ ሩቅ ተመለከተ። አይኖቹ ከአድማስ ጋር ተጋጭተው ተመለሱ። ጥርሱን ወደ ውስጥ እየገፋ እድሜ ላንተ፣ ከእንግዲህ ደራሲ አይደለሁም፣ ደራሲ እስክንድር ሞቷል ብሎ በቡጢ ደረቱን መታ መታ እያደረገ በድኑ ነው የቀረው አለና ረቂቁን አንስቶ ላብ እያሰመጠው በስቃይ እያጓራ ቀዶ ቦጫጭቆ ሸርክቶ ጣለ።